እጅግ ኢትዮጵያዊነትን የሚያከብር፣ እንደውም ነፍስም ስጋውም ደሙም ውስጡ ያሉት በሙሉ ኢትዮጵያዊነትን የተላበሱ ናቸው ማለት ትችላለሽ።
ሌላውን ሰው የሚቃወም ነገር አድርግ ሲሉት አይወድም። ምክንያቱም ሰው ሁሉ እኩል ነው፣ ለሰው ሁሉ መከራከር አለብን፣ አንድ አይነት መሆን አለበት የሚል ሀሳብ ስላለው ተገዶ እንዲሰራ የተደረገው ነገር በጣም አስከፍቶታል እና በዚያ ምክንያት ነው ከሀገር ለመውጣት የተገደደው።
በጣም በጣም አገሩን የሚወድ ሰው ነው። እጅግ በጣም ስለተበሳጨ መሆን አለበት የሄደው። ደግሞ እርግጠኛ ነኝ ለዚህ ነው የሄደው።
ፀሐይ የሞላበት፣ ቀለም የሞላበት።
አገሬ ውበት ነው። ጎመኑ ስብ ጮማ፣ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው፣ ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ፣ ከኮኛክ ይነጥቃል የመንደሩ ጠላ። እህሉ ጣዕም አለው፣ እንጀራው ያጠግባል፣ በዓሉ ይደምቃል፣ ሙዚቃው ያረካል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ፣ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው ያገር ልጅ ሲቸገር። ገነት ነው ሀገሬ።
ገነት ነው ሀገሬ፣ ገነት ነው ሀገሬ።
ማንንም የሚፈራ አይደለም። ለምሳሌ የፖለቲካም ተናግሮ ከሆነ ያለውን ተናግሮ ነው፣ አገሩን ስለሚወድ ማለት ነው። የሚደብቀው ነገር አልነበረም። እና እንግዲህ በደርግ ጊዜ ምናልባት ሳይመቸውም ቀርቶ ሊሆን ይችላል። ያኔ ነው የመጨረሻ ቀለሞቹን፣ ኤግዚቢሽን መሄዴ ነው፣ ቀለሞቹና ብሩሾቹን ሰጥቶኝ ነው የሄደው።
እዛም የተመቸው አልነበረም። በጣም ትንሽ ቤት ውስጥ ነበር የሚኖረው። በተቻለው መጠን ስዕል ለማስተማር ስዕል ያስተምር ነበር። ግን መጨረሻ ላይ የሰራቸው ስዕሎች እዛ ያሉት የተለዩ ናቸው። ችግርን የሚያሳዩ፣ ጭንቀትን የሚያሳዩ። በመሰረቱ ጋሽ ገብሩ ቀለም ይወዳል። ቀለም አብዛኛዎቹ ስዕሎች ባለቀለም ናቸው። ቀለም በየአይነቱ ድምቅ ያሉ፣ ያኔ ግን የተሰሩት ስዕሎች በጣም ፍዝዝ ያሉ፣ ድብዝዝ ያሉ፣ ስታያቸው ብርድ ብርድ የሚያሰኙ ናቸው። እና እዛ መቼም አልተመቸውም። ያው ለበሽታውም ማለፊያው ሆነ።
የሀገሩ ናፍቆት ነበረበት። እመለሳለሁ ብሎ ነው የሄደው ሰውዬ እና በጣም እንዲህ እንዲህ አንድ ትልቅ ነገር እንዲህ ሲወድቅ በዛው ነው frustrate የምታደርገው እና ያ frustration ከሌላ ከሌላ ነገር ጋር ተጨምሮ የገደለው እና በጣም በጣም የሚያስቆጭና የሚያሳዝነው በእውነቱ።
ማንም ሰው እንደ ገብረ ክርስቶስ ሀገሩን የሚወድ የለም። ቤተሰቡን፣ እናቱን የሚያነሳ የለም።
ጋሽ ገብረ ክርስቶስ ጋር እኛ እንዳውም ጋሼ ገብሩ ነው የምንለው። በዝምድና ያው አጎቴ ነው፣ ግን እንደ ወንድም ነው ለእኔ የነበረው፣ እንደ ታላቅ ወንድም በጣም የምንስማማ፣ በጣም የምንግባባ ነበር። ገብረ ክርስቶስ በዓለም ላይ ያሉ ጥሩ ጥሩ ጠባዮች በሙሉ እሱ ላይ ነው ያሉት። አያታችን አለቃ ደስታም የጽሁፍ ምሁር ናቸው፣ ይጽፋሉ። ከብዕር ከሳቸውም ወስዷል እና በጣም ከልጅነቱ ጀምሮ ብቻ የብልህነት፣ የአስተዋይነት፣ የምሁርነት፣ ገና በልጅነቱም አንድ ቃል ሲነግሩት ቶሎ አጸፋውን የሚመልስ እና በጣም የሚደነቅ ሰው ነበር። ግጥም ያነብልናል፣ ስዕሉንም ለማስረዳት ይሞክራል። አንዳንድ ጊዜ ደግሞ እናንተ ራሳችሁ አንድ መፍትሄ ፈልጉለት ለስዕሉ፣ ስዕሉን አርእስት ስጡት ይላል እና እንደምንም እንደምንም እንላለን። ግን አብዛኛውን ጊዜ ግጥሙ ላይ ነበር የምናተኩረው።
ካለ ጊዜው ያደገ ነው የነበረው። በእውነቱ ካለ ጊዜው ነው ያደገው። እርግጥ ጨዋታን በመጠኑ፣ ሁሉንም በመጠኑ፣ ስፖርትንም በመጠኑ፣ ከፍ ካለም ደግሞ የምሽት ፕሮግራሙን እሱም አለ። ቤቱ አንዳንድ ጊዜ ከፍ ካለ ደግሞ አሁን ትልቅ ከሆነ ቤቱ ምሽት ያዘጋጃል። አዝማሪዎች ይጠራል። የኤምባሲ ሰዎች ይመጣሉ፣ ግብዣ ይደረጋል። እና ሙዚቃ በጣም ይወድ ነበር፣ በጣም ከመጠን በላይ። ስዕልም ሲሰራ ሙዚቃ ያዳምጣል። ሜሪ አርምዴ ብዙ ጊዜ ትመጣ ነበር ቤቱ ብዙ ጊዜ እና የእነ አስናቀች ወርቁን ይሰማል፣ የክራር ሙዚቃ። ሌላው ደግሞ የውጭውን ሙዚቃ ደግሞ classical music ይወድ ነበር።
መገን ያራዳ ልጅ ይህንን ድንጋይ ኳሱ ምን ጊዜ ተጮሆ ምን ጊዜ ደረሱ።
አርቲስት ለመሆን ምን እንደሚያስፈልግ መቅሰም፣ ማየት፣ ማወቅ፣ ትክክለኛውን ማስቀመጥ እንደሚችል ሰው ከዛ ነው የሚጀምረው። ደረጃ አለው። ከመጀመሪያ ጀምሮ እስከ መጨረሻ የራሱ ደረጃ አለው ሲያስተምር። ስለዚህ የገብረ ክርስቶስ እውቀት ጥልቀት ያለው ነው ነው የምለው።
ሲያስተምር critical analysis በምንለው ነው ማለት ተማሪን አይጫንም። በጣም ቅርብ ነው ለተማሪ፣ በጣም ደግ ነው። እኔ ሲቆጣ ሲጮህ ምናምን እኔ አይቼው አላውቅም። ብዙ ጊዜ ተማሪዎች የሄደ ይመስልና ተማሪዎች class ውስጥ የሚሉትን ድብቅ ይልና ያዳምጣል።
ከልቡ ጥበብ በሚገባ እንዲያስተላልፍ ከጥንቱ ጀምሮ እስከ መጨረሻው modern art ድረስ እጅግ በጣም ጎበዝ አስተማሪ ነበረ።
ጋሽ ገብረ ክርስቶስ በነገርሽ ላይ mark ሲሰጥ በጣም በጣም ትንሽ ነው የሚሰጡ። መጨረሻ ስንመረቅ ለእኛ ሌላው class እኮ ትልቅ ነው የሚሰጠው ምናምን ብለን ለምነው 81 80 ምናምን አንድ ነው መሰለኝ የሰጠልን ወሰኔ እና ቀስ ብለህ እደግ የሚለው ነገር አለ።
ህይወትን እንዴት እንደሚያደንቅ፣ አየር ሳይቀር እንዴት ምግብ እንደሆነ፣ landscape ኡ የዛፉ ማጠር መርዘምና የመወዛወዙ ራሱ ድምፅ እንዳለው ሁሉ ነው የሚገልጸውና ረቂቅ ሰው ስለሆነ በሱ በሱ በጣም አስታውሰዋለሁ። በጥበብ ሊቅ ነው። በጣም በሁሉም ነገር እጅግ በጣም ጎበዝ አርቲስት ብቻ ሳይሆን ደራሲም፣ ተናግሮ የሚያሰማ፣ አስተምሮ የሚያሳውቅ፣ ጋባዥ፣ በጣም ጥሩ አለባበስና ሁልጊዜ ንጹህ እጁ ለምሳሌ ስናየው ሁልጊዜ ጥፍሩ ሁሉ ንጹህ ነው። ግሩም አቋምና አለባበስ ያለውም ሰው ነው።
እንዳውም አንድ ግጥም አለ ስለሱ የተባለ፣ ክራቫቱ ቢጫ ሲጃራው ሞሪስ ወዴት ሄዶ ይሆን ገብረ ክርስቶስ? እና አለባበስ በጣም ግሩም ነበር። በጣም የስፖርት አለባበስ አለው። ክራባት ሳያደርግ ኮትና ሸሚዞቹን አስማምቶ ከነጫማው የሚያደርገው፣ መልበስ ባለበት ጊዜ ደግሞ በጣም ሽክ ብሎ የሚታይ ሰው ነበር። ቁመናው ደግሞ ቀጥ ያለ ቀጥ ያለ ነው። ቀጭን አይደለም፣ ወፍራም አይደለም፣ መካከለኛ ነው። ስለዚህ ያምርበት ነበር ልብስ በሙሉ። ምግብ የዶሮ ወጥ ይወዳል። ራሱም እኮ ምግብ የሚሰራ ነው የሚመስለው። በጣም ነው የሚያውቀው ስለ ምግብ። ስዕላዊ ነው ሁሉ ነገር የሚሆነው።
ይናፍቀኝ ነበር የሳር ቤት ጥቀርሻው፣ መደቡ ምሰሶው፣ ማገሩ ግድግዳው፣ አጥሩና ጥሻው፣ የፈራረሰ ካብ፣ ቀጭን ጠባብ መንገድ በመንደር የሚሮጥ ቅጠል የሸፈነው ሳር ያለባበሰው፣ እነዚህ እነዚህ ይናፍቁኝ ነበር። የተቆላ ቡና፣ የሚወቀጥ ቡና፣ የጎረቤት ቡና አቡል ሁለተኛ ይላል። ይሄ እንግዲህ ለኢትዮጵያ ምን ያህል ቅርብ እንደሆነ አስቢው። የተቆላ ቡና እንግዲህ ፈረንጁ እኔ ይመስለኛል ተቆልቶ በማሽን ምናምን ነው የሚጠጣው። እኛ የተቆላ ቡና ከነወዙ እንደገና ደግሞ ከነማሽተቱ ነው የሚመጣብን እና አገር ቤት ሲናፍቀው ይሄ ነው የናፍቀው የሚወቀጥ ቡና።
ከጊዜው ቀድሞ የመጣ አሁን እንኳ ረቂቅ ጥበብ አሁን እንኳ መረዳት በሚያቅተን ዘመን እሱ በዛን ጊዜ ረቂቅ የሆኑ ጥበብን ወይም abstract expressionism የሚባለውን የስነ ጥበብ አሳሳል በማስተዋወቅ የመጀመሪያው አፍሪካ ነው። እንደውም የቀዳማዊ ኃይለ ሥላሴ ሽልማት ድርጅት ሽልማቱን ሲሰጠው the first abstract expressionist painter በመባል ወይም በማስተዋወቅ ለአፍሪካ ተብሎ ነው። እና ሁሉም ሀገር ነው የሚያውቁት። ከምዕራብ አፍሪካ ብትሄጂ፣ ደቡብ አፍሪካ፣ ሰሜን ገብረ ክርስቶስን በጥበቡ ዓለም ውስጥ አሁን የማያውቀው ሰው የለም። እና የእሱ አስተሳሰብ ምንድን ነው የሚለው፣ አይሮፕላን ሲመጣ ካየን፣ modern ቴክኖሎጂን ስንቀበል ካየን፣ ምክንያቱም ይተቹት ነበር፣ የምዕራባውያን ጥበብ አመጣብን ምናምን ነው እና ያንን አይሮፕላን ሲሄድ modern የሆኑ መኪናዎች፣ ህንፃዎች እየተገነቡ እያሉ ስዕሉ ላይ ለምንድን ነው የማይመጣው?
በአብዛኛው የሚያደላው ቅርጸ ዝብ ስሜተ ገላጭነት ወይም abstract expressionism ነው እና በሱ ለረዥም ጊዜ የሰራበት ነው ማለት ይቻላል። እና አንዳንድ ጊዜ ከኢትዮጵያ የጥበብ ስራ ጋራ የሚያያይዛቸው ርዕሰ ጉዳዮች አሉ። ከማህበራዊ ህይወታችን ጋር፣ ከእምነትም ጋር፣ ከመልክዓ ምድር ጋር ማያይዞ ይሰራል። ወሰን የለውም ማለት እችላለሁ። በጣም ሊሰራ የሚችላቸው ነገሮች realistic ወይም እውነታዊ አይደሉም። አለበለዛም ደግሞ በጣም ፍጹም absolute የሆነ abstract ም አይደሉም። በሁለቱ መካከል የሚሰራቸው ስራዎች ናቸው ይበልጦቹ።
ወጣቱ ስፍራውን ዞረ፣ ባይኑ ቃኘው፣ ወጥመዱን ጎበኘው። ዝንጀሮ ነበረ ቁጭ ብድግ እያለ ወደ እሱ እየሮጠ መጣና ዘለለ፣ ሳቀ፣ ተጫወተ። ከሌሎቹ መርጦ አተኩሮ ቢያየው እግዚአብሔር የለም ዝንጀሮ መሰለው።
ቅርጻዊ ዘውጎቹ ተራኪና lyric ነው። Lyric ላይ ደግሞ መዲና እና ሙሾ፣ እንደገና የፍቅር፣ የናፍቆት፣ የትዝታ ግጥሞች ተብሎ ነው በሶስት የሚከፈሉት። እነዚህ በተለይ መዲና በጉልህ ይታያል። ሙሾም አንዳንድ ቦታ ላይ አሉ በገብረ ክርስቶስ ግጥሞች ላይ። ሙሾን ስናይ ከሞተች ቆይቷል የሚል አለ። እንዴት አንቺን ልርሳ፣ ነፍሴ አብሯት የሚኖር የፍቅርሽ ጠባሳ፣ ፍቅርሽና ፍቅሬ የተወሳሰበው አልበጠሳለኝ አልበጠሳለኝ ብስበው ባስበው፣ እምባዬ ወረደ ጉንጬን አቃጠለው ልቤም ተነደለ፣ የሰቀቀን እሳት አካሌን ሲያነደው ደሜ ገነፈለ ይላል። ይሄ አሁን ከረጅም ግጥም ላይ ወስጄው ነው። ይሄ የሙሾ ማሳያ ነው። መዲና ላይ ደግሞ አጽም የሚል አለ። ስለ አጽም ያወራው አለ እና የገብረ ክርስቶስ ግጥሞች እንደውም ጠቅለል አድርገን ስናያቸው የህይወት በተለይ ይሄ ወለፈንድ የሚባለውን ከንቱነቱን የሚያሳዩ ናቸው። ብዙ ቦታ ላይ ሞት አለ፣ ብዙ ቦታ ላይ ለቅሶ አለ። እስከ አጽም ድረስ የሚሄድ ነው። ኢትዮጵያ ውስጥ እኔ ስለ አጽም አውጥቶ ምን ነበርሽ፣ ምን ነበርክ፣ እንዴት ነበርክ፣ ትልቅ ነበርክ፣ ጀግና ነበርክ፣ ሰነፍ ነበርክ ብሎ የጻፈ ገጣሚ አላየውም። ከላይ እስከ ታች ስለ ህይወት ዝንጉርጉርነቷን በደንብ አድርጎ ነው ያየው።
የጠፈር ባይተዋር ግማሽ ቀልድ አላውቅም። ሞት እንደው ልሙት በሴኮንድ መቶኛ፣ እንቅልፍ እንደ ሬሳ ዘላለም ልተኛ። መንገድ ስጡኝ ሰፊ ጉዞ ከጽንፍ አጽናፍ፣ ፍጥነት እንደ ብርሃን ዓለማትን ልለፍ። ፀሐይ ልሁን ፀሐይ እንደ ጽርሐ አርያም ሁሉንም የሚያሳይ እሳተ ገሞራ አመድ ረመጡን ጎርፍ የእሳት ጎርፍ ልሁን፣ ከሲኦል ሚሊዮን ቢሊዮን ልቃጠል፣ ከገሃነም እሳት ሚሊዮን ነበልባል። መንገድ ስጡኝ ሰፊ።
ከልጅነት እስከ እውቀት የሰራቸውን ስዕሎች ለአይነት ለአይነት አውጥቶ ትልቅ ኤግዚቢሽን አሳይቶ ነበረ እና ያ ኤግዚቢሽን ለእኔ እንደገባኝ የኑዛዜ ያህል ነው፣ ለኢትዮጵያ የሰራውን ስራ ለማሳየት ነው። እና እነዚህ ሁሉ ካታሎግ አይነት ነገሮች የወጡ፣ ዝርዝሮች የወጡ ሁሉ አጠራቅም ነበር እና እነዚህን ዝርዝር ሳየው ልክ ሂደቱ ከየት ወዴት እንደደረሰ የሚያሳይ ምልክቶችን አገኘው። የፍለጋ ጊዜ ነበረው። እንደ ማንኛውም ሰዓሊ የትምህርት ጊዜ ላይ የሰራቸው ራሳቸውን የቻሉ ዘይቤዎች ነበሩት። ከፍለጋ ጊዜው በኋላ ክብማ ስዕሎችን ይበልጥ በፍለጋ ጊዜ ያገኛቸው ናቸው። ክብማ ስዕሎችን መስራት የጀመረበት ወይም የለወጠበት ጊዜ ነበረ። ሶስተኛው አበባዎችን በተለይ በዋናነት በማድረግ የጊዜያተ አበባማ የሚለውን ርዕስ የሰጠኝ። እንግዲህ ጊዜያተ ፍለጋ፣ ጊዜያተ ክብማ፣ ጊዜያተ አበባማ በሚል የመጨረሻው ደግሞ ጊዜያተ ግራጫማ የሚል ነው።
ንፋስ፣ ቀለም ይላል፣ ሙዚቃ ይላል። ገባሽ? ንፋስ ሁልጊዜ ነውጥ አለው። ንፋስ ነውጥ አለው እና እንዳለ እችን የህይወት ነውጥ ሲያሳይ ግጥሞች ውስጥ ቀለም የሚለው ደግሞ ያንን የሚስልበትን ነው። ከዛ በኋላ እዛ ጋር ሲመጣ ደግሞ ሙዚቃው ደግሞ መሀል መሀል ላይ ለምሳሌ ክራር፣ ቦጊ፣ ከበሮ የሚላቸው ግጥሞች አሉና ምናልባት እነዛ ለህይወት የወሰዳቸው የማረፊያ ቦታዎች ይመስለኛል። ከኢትዮጵያ ገጣሚያን የተለየ ነገር አለው። እንደ አውሎ ንፋስ ያለ ነውጥ ስሜት አለው።
ጊዜያተ ፍለጋ ላይ ማንም ሰዓሊ ይሄ ነው ብሎ ራሱ የሚወስንበት ጊዜ አይደለም። ሁሉንም ይሰራል። ሁሉንም አይነት ሙከራዎች ያደርጋል። በእነዚህ ጊዜ ውስጥ መሰረት የጣለበት ነው ማለት ይቻላል ጊዜያተ ፍለጋ ላይ። በጊዜያተ ክብማ ግን ይበልጥ በጥበባዊ ቋንቋ በመስመሮች፣ በህብረ ቀለማት፣ በ colors እና በዝርግነት የተጠቀመበት ነው፣ የገለጸበት ነው። ክብ ነገሮችን ዋና አድርጎ የተቀሩት በአጫፋሪነት የገቡበት ጊዜ ነው። በዚህ ጊዜ ከምድራዊው ይልቅ ወደ ሰማያዊው ዓለም ይበልጥ የሄደበት፣ በእምነቱ ሳይሆን ይሄ universe ን የመፈለግ ነገር ያሳየበት ነው ማለት ትችላለሽ። በዛው ጊዜ ውስጥ አከታትሎ ደግሞ ጊዜያተ አበባ፣ ይሄ ጊዜያተ አበባ ገብረ ክርስቶስ ከፍተኛ የስሜት ውቅያኖስ ውስጥ ወይም ደግሞ ምጥቀት ውስጥ የገባበት ነው ማለት ትችላለሽ። በህብረ ቀለም ህብረ ቀለማቱ ፍጹም ፈንጠዝያ የተሞላባቸው ናቸው። ያስደስታሉ። አይተሻቸው አትጠግቢያቸውም። እንግዲህ ከዛ በኋላ ያለው ቀጥታ ስዕሎቹ መያያዝ የሚጀምሩት ከ1966 ረሃብ ጋር በተያያዘ የጀመራቸው ከእማማ ምንድነው እሱ ጥቁር ፀሐይ የሚል ጋራ የረሃብን ነገር የሰራበት ከፍተኛ ስራው ነው። በፍጹም የገብረ ክርስቶስ ቀለማት እነዛ ብሩህ የሆኑት፣ እነዛ ምንድነው እሱ ፈንጠዝያ የሆኑት ጠፍተው ወደ ግራጫነት ተቀይረው ነበርና ህብረ ቀለማት የሰውን መንፈስ ይገልጻሉ። ተስፋ የቆረጠበት፣ ያዘነበት በሚል ነው የተሰማኝ።
ቆንጆ ነሽ አንቺዬ፣ እሳት ነበልባል ነሽ ነዳጅ ባከላቴ፣ ሆነሻል ሙቀቴ፣ ሆነሻል ሕይወቴ። የጋለው ትንፋሽሽ የሞቀው ምላስሽ ማርኮኝ በከንፈርሽ እጄን ሰጥቻለሁ እስረኛ ሆኛለሁ። ያንቀጠቅጠኛል ወባው ቅናት ገብቶ ልቤን አስፈራርቶ ትኩሳት አምጥቶ ፍቅርሽ አቃጥለኝ በመልክሽ ስተክዝ እቀፊኝ ልቀዝቅዝ ንከሽኝ ልደንዝ።
ፍቅር ይደብቃል የኛ ማህበረሰብ። እሱ ግን ስለ ፍቅር ሲያወራ እስከ ጥልቅ ድረስ፣ የምትደበቀዋን ጥልቅ ድረስ ማለት ነው። በግሪክ ኤፒቱሚያ የሚባለው ይሄ በጣም የመቀራረብ እነዛን ሁሉ detail የፍቅር ጊዜያቸውን የሚያወራበትን ያህል ድፍረት አለውና ብዙዎቹ እዚህ ላይ የጣፈጡለት ግጥሞች እነዚህ የፍቅር ግጥሞችና ስለ ሕይወት ያነሳቸው ናፍቆት፣ ስለ ናፍቆት ያነሳቸው እነሱ ግጥሞች ናቸው።
ልጅ አለህ ወይ ብለን ጠይቀነው ልጅ የለኝም ብሏል። ይሄን ሰምቻለሁ። አሁን ልጆች አንድ ሁለት ሶስት አለን ብለው ብቅ ብቅ ብለዋል። እንግዲህ እንዴት እንደሚሆን የእነሱ ነገር ገና አላወቅንም። ገብረ ክርስቶስ ከስዕሎቹ ጋር ይጫወታል። ማታ ማታ ደግሞ ይጨፍራል፣ ይጫወታል። አላሰብም ለማግባት መሰለኝ። ጀርመን ሀገር ምናልባት አብረው ኖረዋል የሚለው አንዲት ስዕሏ እንኳን እዛ ማዕከል ውስጥ አለ፣ ማርጋ ትባል እሷ ነበረች። ከእሷ ሌላ እዚህ ሀገር በየጊዜው girlfriends ነበሩት፣ ወዳጆች ነበሩት። ግን ጠበቅ ያለ ለጋብቻ የነበረ ግንኙነት አላወኩም።
ብዙ ትርጉም ያለው አንድ ነገር ጣል አድርጎ ሲሄድ እኛ አይገባንምና ዞር ብሎ ያየንና ይስቃል። እኛ ደግሞ ምንድን ነው ያለው ገብቶሻል ምናምን ተባብለን ዝም በኋላ ነው የሚገባና እሱ ራሱ ያስደስተው ነበረ።
እና የቅኔ ሰው ነበረ።
መርዝ ሊጠጣ ያሰበ ሰው ስዕል ይሰራል እና መርዙን በግራ እጁ ይዞ ለመጠጣት ብሎ ጋሽ ገብረ ክርስቶስ እጁን በደንብ ስራዋል። ሌላው ሰውነቱን ሰርቷል፣ እጁን በደንብ ስራዋል። ሲመጣ አልሰራም፣ ሲመጣ አልሰራም። በኋላ ስማ፣ ይህንን መርዝ ወይ እንጠጣው ወይ እንድፋው። ወደ ፈረንሳይ መንገድ አንድ ወፍጮ ቤት አለች። ላጋ ሁኜ እስኬ ሰራሁኝና ወፍጮ ቤቷ ከላይ ነው የምትታየው፣ ሞቃት ቀን ላይ ነው እና አህዮች አሉ፣ አህዮች የተጫኑ አህዮች፣ ሰዎችም ነበሩ እና ትንሽ ተረት ተረት ነበር። በኋላ ጋሽ ገብረ ክርስቶስ መጣና ሰዎቹ ውስጥ ውስጥ ያስፈጩ አጥፋቸው፣ አህዮች ብቻ ይበቃሉ። ሳጠፋቸው ሰዎችን የሚገርምሽ አይነት ምንድን ነው በቃ ጠንካራ ጠንካራ surrealist የሆነ የሚመስል ስዕል የመጣው።
እሱ ትዝታውን አሁን እንደ ወረቀት ነው የሚተረትረው፣ እንደተጠቀለለ ወረቀት ነው። ይሄ ትዝታ እንግዲህ ከአካባቢው ጋር ከልጅነቱ ጋር ተናግሯል። እዚህ ግጥሙ ላይ፣ አንዱ ግጥሙ ላይ ሀረር ነው የተወለደው ይላል። ያቺ ሀረር መወለዱም ቅድም ላልኩሽ ለፍቅር ሳትጠቅሙ አትቀርም። ሁለተኛ ደግሞ ቦክሰኛ እንደነበር ታውቂያለሽ፣ ይማታል ገብረ ክርስቶስ። እና እንደውም እዚህ አንዳንድ ግጥሞቹ ላይ ሳይ ለምሳሌ አባቴ ምናምን ሲል ዝም በላቸው ሲል ያቺ የቦክሰኝነት እንትኑ ያለችበት ሁሉ ይመስለኛል። ዝም በላቸው፣ አርፈተኛ፣ በቃ እንደዚህ ነው እንደዚህ ነው የሚለው ግጥም አለ ስለ አባቱ የጻፈው። እዛ ቦታ ሁሉ ባህሪውን ታያለሽ። የዚህ የሚያሳያቸው ነገሮች መልክ ሳይሆን የእሱ ውስጣዊ መልክም እዚህ ውስጥ ይታያል፣ personality ው ማለት ነው።
በመብረቅ ነጎድጓድ ዓለም ይደባለቅ፣ ሰማይ መጋረጃው ይተርተር ይሰንጠቅ፣ ፀሐይ ፀሐያት ኮከብ ይንጠባጠብ፣ ጨለማም ይጨልም ዓይን ያውቀው እስኪጠፋ፣ መሬት ጭቃ ዛባ እንደ ሊጥ ትበጥበጥ፣ ሌዋታን ይንቀጥቀጥ ብሄሞት ይንቀጥቀጥ፣ ሳጥናኤል ይቆጣ ሲኦል አፉን ይክፈት፣ እልፍ ዓለም ይቃጠል በገሃነም እሳት፣ መንግሥተ ሰማያት በአልማዝ ሉል ታብረቅርቅ፣ ገነት ትፍካ ትሳቅ። ጉዳይህ እንዳይሆን።
ሲናገር ራሱን የሚጨምረ ነገር ደስ ይለኛል። እንዲህ ብናረጋት እንዴት ነው ዛሬ አደርን ምናምን እንደዚህ አንተ እኔ እኔ የሚለው ነገር ብዙ ጊዜ አይወጣም ከሱ ጋር፣ እኛ እያለ ነገር ነው የሚናገር። ይሄ ደግሞ በጣም ደስ የሚል እንትን ነው በራሱ። ምክንያቱም ሰው ሁሉ ጊዜ እኔ እኔ በሚልበት ዓለም ውስጥ እኛ የማለት አስተሳሰብ ደግሞ ቀላል ነገር አይደለም።
ክብደት ያነሳል፣ ጂምናስቲክ ይሰራል። ቤት እንዳውም እነማማንም አንዳንድ ጊዜ ሊያሰራቸው ይሞክር ነበር። እጃችሁን እንደዚህ ግፉ፣ እንደዚህ ግፉ እያለ። እና ፎቶግራፉ ላይ እንዳየሽው ገና በልጅነቱ ጡንቻ ነበረው።
አጫውቶ ሲስቅ የሚስቅበት አይኑና ጥርሶቹ የራሳቸው ቋንቋ ያላቸው ይመስላሉ። አብሽቆሽም ይስቃል፣ አስደስቶሽም ይስቃል፣ አናዶሽም ይስቃል እና አብራ የምትሄድ ነች እና ይሄ ለእኔ አይኔ ላይ የቀሩ ነገሮች ናቸው ማለት እችላለሁ።
ገብረ ክርስቶስ አፈንጋጭ ነው። አሁን ግጥሞቹን ስታይ የሀሳብ ማፈንገጥ አለ፣ የእምነት የአስተሳሰብ ማፈንገጥ አለ፣ የርዕዮት ማፈንገጥ አለ። ይሄ ገጸ ጽሁፋዊ ወይም ይሄ በቅርጽ ወረቀት ላይ በሚታየው በአይን የሚታየው form ስንል ያን የግጥሙ ሳይሆን በዛ የማፈንገጥ አለ። እንደገና ደግሞ የቅርጻዊ መዋቅር ላይ ራሱ አፈንጋጭ ነው። እዚህ ስታዩ
አንድ ቦታ የረጋ አይደለም፣ ወይም የቆመ አካሄድ አይደለም ያለው፣ ወይም ድግግሞቹ አንድ አይነቶች አይደሉም። ከሌሎች ሰዓሊዎች ጋር ስናነጻጽረው እሱ በተለያየ ጊዜ ለውጥ እያመጣ እያሳደገ የመጣ የስዕል አካሄድ ነው ያለው። በዛ ጊዜ በጻፈው ጽሁፍ ነው ሶስት ሰው ወይ ሁለት ሰው ከሱ ግጥም ላይ ወስዶ ግርማ ይፍራሸዋ ትልቅ ሙዚቃ አዘጋጅቶለታል። ሌላው እንደውም መነሳት ካለበት ሰዎች መቀባበል መቻላችን ነው። የእሱን ግጥም ወስዶ ወደ ሙዚቃ መቀየር። ሚካኤል በላይነህ እንደዚሁ ከግጥሞቹ ወስዶ ሰርቷል። እንዲህ አይነት እኮ ምንጭ ነው እኮ፣ በቃ ሀብት ማለት ይሄ እኮ ነው። የመንፈስ መቀባበል አለ። ይሄ ትልቅ ሀብት ነው። ቢኖር ኖሮ እንዲህ አይነቶቹ ይሰፉ ነበረ።
አበባ እንዳየንም እንደ ቢራ ቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው።
ገብረ ክርስቶስ ሰዓሊ ነው፣ ሰዓሊ ነው። እንደገና ደግሞ ገጣሚም ነው። ገጣሚነት ውስጥ ሰዓሊነቱን ታያለሽ።
ሰዓሊዎች ደግሞ እንደሚሉት ሰዓሊነት ውስጥ ደግሞ ገጣሚነቱን ታያለሽ፣ ረቂቅነቱን ማለት ነው። እዚህ ላይ በጣም እኔ ብዙ ነገር ያየሁት ምንድነው ምሰላ ወይም imagery የሚለው አሁን አንዱ የናፍቆት ግጥም ላይ እንዳለ ሰፈሩን፣ መንደሩን፣ አካባቢውን ሁሉ ያሳይሻል። ናፍቆት ለምሳሌ የሳር ቤት ጥቀርሻ ይላል። የሚቆላው ቡና ናፍቀኝ፣ መንገዱ ቀጭኗ መንገድ ሰፈር ውስጥ ያለችው እንደዚህ አይነት የሚለው ምን ያሳይሻል? አሁን imagery አብዛኛውን ጊዜ ስዕል ነው፣ ግን ገብረ ክርስቶስ ይሄ የመዳሰስም ይሄ ምላስ የምን ነበረ የመቅመስ እንደገና የማሽተት ለምሳሌ ቡናው አቦል ቡና፣ ሁለተኛ ቡና፣ ዕጣን፣ ከርቤ ምናምን ሁሉ ስለሚያመጣ ምሰላው ላይ በጣም ደማቅ ነው።
ስነ ስቅለት ወይም ጎልጎታ የሚለው እጅግ በጣም በጣም ንጹህ የሆነ ጽሬት ነው ይሉታል እጓለ ገብረ ዮሐንስ። ምን ማለት ነው? ብዙ ሰዓሊያን ስለ ስነ ስቅለት ስዕል ይሰራሉ ወይም ይሰራሉ፣ አሁንም እየተሰራ ነው። ነገር ግን ከምንም ነገር ነፃ የሆነ ክርስቶስ ሰው የሚለውን ሳይሆን ክርስቶስ ደሙን የሰጠውን መስዋዕት የሆነውን ነው የሰራው። ስለዚህ እንደውም አሁን ትልቅ ስራ ነው ማለት የሚቻለው ትልቁ ስራው እሱ ነው።
አንዳንዴ በስሜቱ በቀዘቀዘ ጊዜ ሊሆን ይችላል የጻፈው፣ አንዳንዴ ደግሞ አይሳካም። ለምሳሌ የወል ቤት አይነት ግጥሞች አሉ። ቤት አመታታቸው ደስ አይልም፣ አካሄዳቸው የተዝረከረከ ነው። የዚህ አይነት ግጥሞች አሉ፣ ብዙ አሉ። ግን ሁልጊዜ ገጣሚን የምናየው የምናቡ ጫፍ በደረሰበት ቦታ ነው እንጂ ሁሉም ግጥሞች ጥሩ አይሆኑም።
አንዳንዶቹ ምናልባት ይሄ ትንሽ ለምጽ ነገር ስለነበረው ይበሳጭ ነበር ሊሉ ይችላሉ። በፍጹም በፍጹም የማይሰማው ሰው ነው አንደኛ ነገር። ሁለተኛ ጀርመን ሀገር treated እንደሆነ እንደማይሰፋ እንደማይጋባ ተነግሮታል። እኛም እናውቃለን። መጀመሪያ ብንደነግጥም በኋላ ምንም ነገር አይታየንም ነበር። በፍጹም በራሱ complex የሌለው በጣም በራሱ የተማመነ ሰው፣ ብዙ ወዳጅና ጓደኛ የነበረው፣ በጭራሽ ስለ ከፍ ከሰው በላይም ነኝ ብሎ የማያስብ ተራ ራሱን በራሱ የተማመነ ፍጡር እንደነበረ ነው እኔ ማምነው።
እዚያ ብርሃን አለ።
ብሞት እሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ትሳብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ከትውልድ አገሬ፣ አለብኝ ቀጠሮ ከትውልድ አገሬ ካሳደገኝ ጓሮ።
ገነት ነው ሀገሬ፣ ገነት ነው ሀገሬ።